ሰላም፣ እንዴት ናችሁ? በያላችሁበት እንዴት ከረማችሁልን? ፋና ላምሮት በሶስተኛው የአሸናፊዎች አሸናፊ ውድድር ዳግም ተመልሰናል። ዋናው ውድድር ከጥቂት ቀናት በኋላ ይጀምራል።
እንግዲህ ውድድራችን እስክንጀምር ድረስ ደግሞ በሶስት ምዕራፍ ያሉ ተወዳዳሪዎች አሉ አንድ ላይ የሚወዳደሩትና ለአሸናፊዎች አሸናፊ ለማስታወስ ያህል ምዕራፍ 9 ላይ፣ 10 እና 11 ላይ ያሉ ተወዳዳሪዎች ናቸው። እነኚህ ተወዳዳሪዎች ደግሞ በደንብ እርስ በርስ እንዲግባቡ ደግሞ ትንሽ ጊዜን አብረን ለማሳለፍ ወደድን።
አዎ፣ የምን ኮተት ነው የተሸከሙት እንዳትሉን ነው። ወደ ቢሾፍቱ እየሄድን ነው። ተወዳዳሪዎቻችን የሶስቱ ምዕራፍ ተወዳዳሪዎች 12 ናቸው። በተለየ መልኩ በሶስቱ ምዕራፍ የተለየ ብቃትና አቅም ያሳዩ ሁለት ተወዳዳሪዎች ተጨምረዋል። እነዚህ ተወዳዳሪዎች እነማን ናቸው የሚለውንም ጭምር የምናውቅበት ነው።
እንግዲህ ተወዳዳሪዎቻችን ደግሞ ልክ እንደኛው ለጉዟቸው ሻንጣቸውን ሸክፈው መጥተዋል፣ ተዘጋጅተዋል። እናገኛቸውና ጉዟችንን እንቀጥላለን።
አዎ፣ በነገራችን ላይ ያው የ1 ሚሊየን ብር ፉክክር ነው ተወዳዳሪዎቻችን የሚያደርጉት። ለ1 ሚሊየን ብር ፉክክር ቀጥታ ወደ ውድድሩ ከመግባታቸው በፊት ትንሽ መዝናናት፣ ራሳቸውን ፈታ ማድረግ፣ መዘጋጀትም ስላለባቸው ነው ወደ ቢሾፍቱ አብረናቸው የምናቀነው።
እንዴት ናችሁ? እንኳን ደህና መጣችሁ። እንዴት ነህ? አለን። ሄዱ። እሺ፣ እንግዲህ በአሸናፊዎች አሸናፊ ሶስተኛው ዙር ላይ የሚሳተፉ ተወዳዳሪዎቻችን እቃቸውን ይዘው ወደ መኪናው ገብተዋል። እኛም ወደ እነሱ የምንሄድ ነው የሚሆነው። ያው ድምፃውያን ይዘን ደግሞ መንገዱን ከሙዚቃ ጋር ካልሆነ እንግዲህ በምንም ሊገፋ አይችልም።
ሙዚቃና መንገድ ብለናል። ተወዳዳሪዎቻችን እንግዲህ አንዳንዱን ከወራት በኋላ ነው ያገኘናቸው። በእርግጥ የምዕራፍ 11 ተወዳዳሪዎችን ነው በቅርብ የተሰናበትናቸው። አብዛኞቹ በደንብ ተስማምቷቸዋል። ለማንኛውም ሙዚቃና መንገድ ብለናል። አብራችሁ ነው።
ይደነቅ የሚያውቀኝ በቀድሞ ሕይወቴ ፍቅር እንደሰጠችኝ ሆነች መድኃኒቴ። ማን እንደኔ ንገርኛ ከሆነ እድለኛ፣ ማን እንደኔ ንገርኛ ከሆነ እድለኛ።
ኦሆ ዘወትር ምንጊዜም ኦሆ የማረሳሽ፣ ኦሆ የዓይኔ አበባ ነሽ፣ ኦሆ የምወድሽ፣ ኦሆ ዘወትር ምንጊዜም ኦሆ የማር
አሪፍ ነው።
አዎ፣ በጣም ደስ ይላል። እንግዲህ ተወዳዳሪዎቻችንም ሞቅ ሞቅ እያደረጉት እየተቀባበሉ እያዝናኑን ነው።
ያው እንግዲህ የረጅም ጊዜ ወራት ወስደው ቆይታ አድርገው ሲለማመዱ የነበሩ ተወዳዳሪዎች አሉ። እንዲሁም ደግሞ በቅርብ ያገኘናቸው የምዕራፍ 11 ተወዳዳሪዎች ናቸው። ሆኖም ግን ዝግጅታቸውን ገና ከዚህ በኋላ በሚኖረንም ቆይታ የምንመለከተው ነው የሚሆነው። እስካሁን ያለው ግን ጉዟችንን በጣም ቀለል አድርጎት እየተዝናናን ነው።
በጉዞ ላይ ያላቸው ግን ሙዚቃ ምናምን አቀራረባቸውን ስታይ ሁሉም 1 ሚሊዮኗን ለመውሰድ ቆርጦ እንደመጣ ያስታውቃል። በጣም ደስ የሚል energy ነው።
አዎ፣ እንግዲህ ተመልካቾቻችንም በየቤታችሁ ሆናችሁ ቅዳሜያችሁን ከኛ ጋር አብራችሁን ቆይታ እንድታደርጉ ነው የምጋብዘው። ገና ጉዟችን ይቀጥላል። በየመሀሉ ሙዚቃዎቻቸውን ተወዳዳሪዎቻችን የሚያሰሙን ነው የሚሆነው።
አይጉድ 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 ሁልጊዜ ወይ ፍቅር አባዜ መዳረሻው አዋሽ ነው ድንበሩ ናና ባቡሩ።
እኔ ናፍቀሽኛል አልናፍቅሽም ወይ? መራራቁስ ቀርቶ ማንገናኝም ወይ? ፍቅርዬ ፍቅሬ አይከብድሽም ወይ?
የዛፎቹ ፍሬ የትም ዞሬ ትዝ አለኝ ሀገሬ።
ትዝ አለኝ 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 ትዝ አለኝ።
የትም ዞሬ ትዝ አለኝ ሀገሬ።
የሽምብራው ጥፍር የዛፎቹ ፍሬ የትም ዞሬ ትዝ አለኝ ሽምብራው ጥፍር የዛፎቹ ፍሬ የትም ዞሬ ትዝ አለኝ። በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ሀገራችንን ክፉ የሚያስባትን ክፉ የሚያስባትን ልጆቿን አንወድም ጥቃትን አንወድም ጥቃትን ደጋ ወይና ደጋ።
የፋና ብሮድካስቲንግ እንዲሁም የፋና ላምሮት group እንዲሁም የፋና ላምሮት ተወዳዳሪ አርቲስቶችን በላቸው የወደፊቶቹ እንኳን ወደ ቢሾፍቱ ከተማ፣ የባህል የቱሪዝምና የኮንፈረንስ ከተማ፣ ደማቋ የውሃ ስነ ምህዳር ያላት የምስራቅ አፍሪካ ፈርጥ የሆነች ቢሾፍቱ ከተማ በሰላም መጣችሁ፣ እንኳን ደህና መጣችሁ እላችኋለሁ። በመቀጠል የፋና ላምሮት ፕሮግራሙ ለረጅም ጊዜ ታሪክ ለኢትዮጵያ ትልቅ የ art ባለውለታ ሊሆን ይችላል ተብሎ ታስቦ የሚሰራ ፕሮግራም ነው። ከኢትዮጵያ ከአራቱም ማዕዘናት ፋና ላምሮት ላይ የሚያምር ውድድር እየተወዳደሩ እያሸነፉ ይህንን የ art ስራችንን ለማስተዋወቅ እየሰሩ ያሉ ወጣት ተወዳዳሪዎች ቢሾፍቱን ለማየት መርጣችሁ እና ወዳችሁ እንዲሁም ፒራሚድ ሆቴል ውስጥ ቆይታ ለማድረግ መምጣታችሁ ለእኛ እጅግ ከፍተኛ ደስታ መሆኑን እገልጻለሁ። ፋና ብሮድካስቲንግ የሀገር ባለውለታ ነው። የሀገርን ቱሪዝም እሴቷን፣ ባህሏን፣ የሕዝቦቿን አኗኗር ከማስተዋወቅ አኳያ እጅግ ትልቅ ስራ የሚሰራ ብሮድካስቲንግ ኮርፖሬሽን ነው። ይህ ብሮድካስቲንግ ለኢትዮጵያ አለን ከምንለው ሚዲያዎች አንዱ ነው ማለት ነው። ይሄ ደግሞ የሚመሰከረው እናንተንና መሰሎቻችሁን ተመሳሳይ ስራዎችን ሲሰራ መቆየቱ ለሱም ምስክር ትሆኑ ዘንድ ቢሾፍቱ ላይ የምትሰሯቸው ብቻ ሳይሆን ወደፊትም ለዚህ ብሮድካስቲንግ ባለስልጣን ለማስተዋወቅ ስራውም ለጥናትም ለአርቱም ምስክር ትሆኑ ዘንድ ስለሆነ የምትቆዩበትን ጊዜ እነሱም የሚሰሯቸው ስራዎች ስላሉ ለወደፊት ለቢሾፍቱ የእናንተ መምጣት ትልቅ ትርጉም ይኖረዋል ብለን እናስባለን። በእኔና በቢሾፍቱ ከተማ ባህልና ቱሪዝም ቢሮ ደግሜ እንኳን ደህና መጣችሁ። መልካም የቆይታ ጊዜና አጠቃላይ የምትደሰቱበት ጊዜ እንደሚሆንላችሁ ተስፋ አደርጋለሁ። እጅግ እጅግ አድርጌ ስለመጣችሁ ደግሞ አመሰግናለሁ ማለት ነው።